እንደሚታወቀው አቫኮይን ከ4 ቀን በኋላ ማለትም July 30 ላይ list ይደረጋል እና list ከመደረጉ በፊት ችላ መባል የሌለባችሁን አራት ነጥቦችን የምናነሳ ይሆናል። እና አቫኮይን ገና የጀመራችሁም ሆነ እስከዛሬ እየሰራችሁ ያላችሁ እነዚህን አራት ወሳኝ ነጥቦች በፍጹም ችላ ማለትና መዘንጋት የለባችሁም። ስለዚህ ሁላችሁም ይህን ቪዲዮ እስከ መጨረሻው ድረስ ተከታትላችሁ እነዚህ ነጥቦች ተግባራዊ ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ አዳዲስ መረጃዎችን በየዕለቱ ማግኘት ትችላላችሁ። እንደዚሁም ደግሞ ሁላችሁም ይህን ቪዲዮ like like አድርጋችሁ መጀመር እንዳትረሱ። ወደ ፕሮግራሙ እናልፋለን። በመጀመሪያ ቀጥታ ወደ አቫኮይን ቦታችሁ ትገባላችሁ። እና የመጀመሪያው መዘንጋት የሌለበት ነጥብ ምንድን ነው? Account ኣችሁን የግድ verify ማድረግ አለባችሁ። ወደ profile ኣችሁ ስትገቡ እዚህ ጋር verification status የሚለው በምታዩት መልኩ የ verify icon መታ right ሆናለች። ነገር ግን verify ካላደረጋችሁ እዚህ ጋር ምስሉ ላይ እንደምትመለከቱት verify አድርጉ ብሎ በ X ይመጣላችኋል። ስለዚህ ግዴታ list ከመደረጉ በፊት account ኣችሁን verify ማድረግ አለባችሁ። ከዚህ ቀደም እነሱ የጀመረው ሰሞን አካባቢ ላይ ወደ token ለመቀየር ወይም ደግሞ ነገ ጠዋት list ሲደረግ token ለማግኘት፣ ብር ለማግኘት የግዴታ account ኣችሁን verify ማድረግ እንዳለባችሁ ተናግረዋል። ስለዚህ account ኣችሁን verify ካላደረጋችሁ ምንም ጥቅም የለውም ማለት ነው። ስለዚህ በፍጥነት አቫኮይን account ኣችሁን verify ማድረግ አለባችሁ። ደግሞ verify በምታደርጉበት ጊዜ ብዙዎቻችሁ አንድ የምታነሱት ጥያቄ አለ። ይህ ምንድን ነው? የመጀመሪያው ቻናላችሁን subscribe ማድረግ ነው። ሁለተኛው ግን አብዛኞቻችሁ ትሸወዳላችሁ። ኢሜል አስገቡ የሚላችሁ የምታስገቡት ኢሜል ግን email.com የሚለውን ሲያዩ ለምሳሌ እንደ Outlook፣ Microsoft፣ እንደ Yahoo፣ Yandex እንደዚህ አይነት ኢሜሎችን ነው ማስገባት ያለባችሁ። የነዛን address ካላስገባችሁ በፍጹም አይሰራላችሁም እና ብዙዎቻችሁ ሞክራችሁ እምቢ ሲላችሁ የተዋችሁት ማለት ይቻላል። እና ስለዚህ የተብራራ ሙሉ ቪዲዮ ከሀ እስከ ፐ በ Microsoft Outlook እንዴት አድርጋችሁ verify ማድረግ እንደምትችሉ ቪዲዮ ስለሰራሁላችሁ ከታች description ላይ እንደዚሁም comment ላይ አስቀምጬላችኋለሁ። እሱን ተመልክታችሁ በቀላሉ account ኣችሁን verify ማድረግ አለባችሁ። ስለዚህ list ከመደረጉ በፊት ወዲያውኑ account ኣችሁን verify ማድረጋችሁን እንዳትረሱ። ሁለተኛው ችላ ማለት የሌለባችሁ ነጥብ ደግሞ ምንድን ነው? አሁንም በተመሳሳይ ወደ profile ኣችሁ ትገባላችሁ። እዚህ ጋር wallet አገናኙ የሚል option ይመጣላችኋል ካላገናኛችሁ። ስለዚህ የግድ wallet ማገናኘት አለባችሁ። ቶንን የሚቀበሉ wallet ኦችን ማገናኘት አለባችሁ። እንደ Telegram wallet፣ Tonkeeper፣ TON Space እና የመሳሰሉትንም wallet ኦች ከነዚህ መርጣችሁ የግድ ማገናኘት አለባችሁ። ስለዚህ list ሊደረግ 4 ቀን የቀረው ካላገናኘችሁ በዚህ 4 ቀን ውስጥ ፈጥናችሁ የግድ ማገናኘት አለባችሁ። List ከተደረገ በኋላ የምታገናኙበት option ሊጠፋ ስለሚችል በፍጥነት ማገናኘታችሁን እንዳትረሱ ማለት ነው። ሶስተኛው ደግሞ መዘንጋት የሌለባችሁ ነጥብ ምንድን ነው? ትናንትና ዕለት በጣም ብዙ task ኦችን አምጥተዋል። እዚህ ከምትመለከቷቸውን task ኦች አምጥተዋል። ከእነዚህም task ኦች መሃል ሁለት ነጥቦችን አንስቷል። እነሱም ከ Bitget wallet ኣችሁና ከ OKX wallet ኣችሁ ጋር connect በማድረግ ብቻ በቀላሉ point ኦችን እንደምታገኙ ተናግሯል። ስለዚህ ይህን ነገር አብዛኞቻችሁ ሞክራችሁ እምቢ ብሏችኋል እና አሁን step by step አሳያችኋለሁ። የመጀመሪያው Bitget wallet ነው እና Bitget wallet የምትለዋን አንድ ጊዜ click በምታደርጉበት ጊዜ ልክ እንደዚህ ያመጣላችኋል። እኔ የመጀመሪያው Bitget wallet check-in የምትል option አለች። እሷን click ታደርጋላችሁ። በመቀጠል ሁለት option ኦችን ሲያመጣላችሁ Chrome እና Bitget wallet የሚል አማራጭ አለ። Bitget application ን ስልካችሁ ላይ ከጫናችሁ Bitget wallet የሚለውን ትመርጣላችሁ። አወራረዱ አጠቃቀሙ በጣም ቀላል ነው። ልክ እንደ ሌሎቹ exchange platform ኦች ነው። እንደነ OKX እንደ ቢትኮይን ነው። ታወርዳላችሁ። ከዛ በቀላሉ wallet create ማድረግ ነው። ምንም የተለየ የሚከብድ ነገር የለም። ስለዚህ app ኡ ስልካችሁ ላይ ከጫናችሁ በኋላ የሚጠይቃችሁ ነገሮች ትጨርሳላችሁ። በመቀጠል አሁን ባሳያችሁ መንገድ ወደ app ኡ ከገባችሁ በኋላ እዚህ ጋር ልክ እንደዚህ ያመጣላችኋል። በመቀጠል approve የምትሏን አንድ ጊዜ click ታደርጋላችሁ። ከዛ የ Bitget wallet ኣችሁን passcode ታስገቡ ሲጠይቃችሁ passcode ልክ እንደዚህ ታስገባላችሁ። Passcode ኡን አስገብታችሁ ከጨረሳችሁ በኋላ authorize ይላችኋል። ስለዚህ በዚህ መንገድ ከጨረሳችሁ በኋላ return to website የምትለዋን option click ታደርጋላችሁ። ከዛ በመቀጠል ቀጥታ ወደ አቫኮይን ቦታችሁ ይወስዳችኋል። በመቀጠል እዚህ ጋር በምታዩት መልኩ Bitget wallet check-in የምትለዋ option እንደምታዩት right ሆናለች። ስለዚህ 10 token አግኝተናል ማለት ነው። በተመሳሳይ እዚህ ጋር ትዊተራችሁን እንደዚሁም ደግሞ ሌሎችን ነገሮች join ስላደረጋችሁ ብቻ የሚሰጣችሁ token አለ። ስለዚህ እነዚህም እየገባችሁ claim ማድረጋችሁ እንዳትረሱ። ሁለተኛው ደግሞ OKX wallet ነው። OKX application እንዴት እንደምናወርድ፣ እንዴት wallet create እንደምናደርግ ቪዲዮ ሰርቼላችኋለሁ። Description ላይ ማግኘት ትችላላችሁ። በተመሳሳይ እዚህ ጋርም join OKX የሚለውን የመጀመሪያው click ታደርጋላችሁ። በመቀጠል እዚህ ጋር ቴሌግራም ቻናላችሁን join ታደርጉ ሲጠይቃችሁ join ታደርጋላችሁ። ከዛ back ብላችሁ ትመለሳላችሁ። ከዛ 10 point ይሰጣችኋል። በተመሳሳይ እዚህ ጋር ያሉትን የ OKX የተለያዩ ነገሮችን ታገኛላችሁ። እኔ ላሳያችሁ የፈለኩት እዚህ ጋር connect OKX wallet የምትለው option አለች። እሷን click በምታደርጉበት ጊዜ ቀጥታ ወደ OKX platform ነው የሚወስዳችሁ። ያው እንዴት እንደምታወርዱ ቪዲዮ ስለሰራሁላችሁ በቀላል አወርዳችሁ መጠቀምና wallet create ማድረግ ትችላላችሁ ማለት ነው። እና ልክ እንደዚህ ቀጥታ ወደ OKX wallet ኣችሁ ያስገባችሁ። በመቀጠል connect ላድርጉ ይላችኋል እና እዚህ ጋር connect የምትለዋን ተጭናችሁ ማገናኘት ትችላላችሁ። እኔ ለጊዜው ሌላ አዲስ wallet create ማድረግ አለብኝ። ምክንያቱም ሁሌ የምላችሁ አንድ ነገር አለ። የተለያዩ airdrop ኦችን በተመሳሳይ wallet connect ማድረግ የለባችሁ። ምክንያቱም አንደኛው airdrop scammer ከሆነ በሌሎች airdrop ኦች የምታገኟቸውን እንትኖች ቶኖችም ሆነ ብሮች ስለሚወስድባችሁ በተለያየ wallet ብታገናኙ አሪፍ ነው። ስለዚህ አሁን ያዘጋጁት wallet ስለሌለ cancel አለው። እናንተ ግን create አድርጋችሁ ማገናኘት ትችላላችሁ እና በዛ መንገድ ከ wallet ኣችሁ ጋር ስታገናኙ 15 point ይሰጣችኋል። እነዚህ የምታያቸው token ኦች ትንሽ ሊመስላችሁ ይችላል፣ ግን ሲጠራቀሙ ብዙ ስለሚሆኑ እነዚህንም እየገባችሁ claim claim ማድረጋችሁን እንዳትረሱ ማለት ነው። ስለዚህ list ከመደረጉ በፊት ችላ ማለት የለባችሁ። ሶስተኛው ነጥብ ይህን ይመስላል። አራተኛውና የመጨረሻው ነጥብ ደግሞ ምንድን ነው? ከዚህ ቀደም ነግራችሁ ነበር። እሱ ምንድን ነው? ከ3 ቀን ከ4 ቀን በፊት ጀምሮ አቫኮይን ለጀመሩ ሰዎች ወይም ደግሞ እየሰሩ ላሉ ሰዎች በቀላሉ token ኦችን የሚያገኙበትን አንድ pool ጀምሮ ነበር። ለምሳሌ የዛሬው today pool ን ብንመለከተው የመደበው 80 ሚሊዮን አቫኮይን token ኦችን ነው። ስለዚህ ከእናንተ የሚጠበቀው ምንድነው? ለሶስት ሰው invite ማድረግ ብቻ ነው። ለሶስት ሰው invite ስላደረጋችሁ ብቻ እዚህ pool ትሳተፋላችሁ። ከዛ እዚህ ጋር የምታዩት ሰዓት ሲያልቅ ከነዚህ pool መሃል ሌሎች ሰዎች ሲታደል ለእናንተም ይሆናል token የሚታደልላችሁ ይሆናል። እኔ መጀመሪያ ላይ 10,000 token ነበርኩኝ። ነገር ግን ይህ challenge ወይም ደግሞ ይህ pool ከተጀመረ በኋላ በምታዩት መልኩ ወደ 7000 token ኦችን አግኝቻለሁ፣ ጨምሮልኛል። ስለዚህም እዚህ pool ን በመሳተፍ ብቻ በቀላሉ token ኦችን ማግኘት ትችላላችሁ። ከእናንተ የሚጠበቀው እንደምንም ብላችሁ ሶስት ሰዎችን ብቻ መጋበዝ ነው ማለት ነው። ስለዚህ ይህም ነገር ችላ ማለት የለባችሁም። በዚህ 4 ቀን ውስጥ ይህን ነገር በደንብ ከሰራችሁ ብቻ የበለጠ token ኦችን ማግኘት ትችላላችሁ። በተለይ ገና ለጀመራችሁ ሰዎች አሪፍ የሆነ token ማግኘት ትችላላችሁ። ያው መጀመሪያ ላይ 8 ሚሊዮን ነበር። ነገር ግን ከቅርብ list ይደረጋል ከተባለ ጊዜ ጀምሮ በአንድ ጊዜ 1 ሚሊዮን user ነው ያፈራው፣ ጨምሯል። እዚህ ጋር እንደምታየው 9 ሚሊዮን ገብቷል። ስለዚህ አሁን ላይ ብዙ player ኦችን ቢኖሩትም እንኳን እናንተ እዚህ ላይ ከተሳተፋችሁ ብዙ token ኦችን ማግኘት ትችላላችሁ ማለት ነው። እና ተመልካቾቼ አቫኮይን list ከመደረጉ በፊት መዘንጋት የለባችሁ አራት ነጥቦች እነዚህ ይመስላሉ። በተለይ መጀመሪያ ላይ ያነሳሁላችሁ ማለትም account ኣችሁ verify አድርጉ ያልኳችሁ ነጥብ በፍጹም መርሳት የለባችሁም። ስለዚህ ከታች description ላይ እንደዚሁም comment ላይ ያስቀመጥኩላችሁን verify አደራረግ ቪዲዮ ተመልክታችሁ በፍጥነት አሁኑኑ verify ማድረጋችሁን እንዳትረሱ ማለት ነው። የዛሬው ፕሮግራም ይህን ይመስላል። በቀጣይ በሌሎች ቪዲዮ እስከምንገናኝ ይመቻችሁ።